ችም አላችሁ። ለሚ ሆነ ብላ እሷ የቀረጸችው ቪዲዮ አይደለም። ቸሩ የተባለው ወንድማችን ነው ቪዲዮን ቀርጾ እሷም ሳታቅ ነው ቪዲዮን upload ያደረገው ወይንም ወደ ዩቲዩብ የጫነው። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። በርዷል መሰለኝ አንተ ልጅ ለምን አልጋ ልብስ ነህ ትለብስ? ሰላም በላቸው።
ሰላም ሰላም፣ ውድ የኢትዮ ቲጂ ቤተሰቦች ነው ተከታዮች ቤተሰቦች እንደምን አላችሁ?
ቤተሰቦች
ደህና ናችሁ ወይ ብያለሁ።
እግዚአብሔር ይመስገን እኛ በጣም ደህና ነን እያሉ ነው ቤተሰቦች ማለት ነው። የዛሬ ቪዲዮ እንግዲህ ከርዕሱ ላይ እንደምትመለከቱት ነው። ለምለም ወይንም የተንቢ እንዴት ሕፃን ልጅ በድንጋይ ትመታለች ነው የሚለው። ያው የብዙ ሰዎች ሀሳብ ነው፣ የብዙ ሰዎች ጥያቄ ነው። ብዙዎቻችሁ በውስጥ መታችሁ ጓደኛሽን መከሪያት እንዴት እንደዚህ ነገር ታደርጋለች ብላችሁ የተናገራችሁ ሰዎች አላችሁ። በጣም ሰምቷችሁም እያለቀሳችሁም ያወራችሁኝ ሰዎች አላችሁ። ምክንያቱም ልጁ ትንሽ ልጅ ነው እና እንዴት ይመታል ብላችሁ የተናገራችሁ ሰዎች አላችሁ። በሰዓቱ በጣም ተረብሻችሁ ማለት ነው። እውነት ለመናገር እኔ ቪዲዮን አላየሁትም ነበረ። ምክንያቱም ቤት አልዋልኩም። ከመሸ ነው ቤት የገባሁት። ወደ ማታ ጊዜ ነው ያየሁት። እንደውም በጣም ግራ ተጋብቼ ለምለም ነች post ያደረገችው ቪዲዮን ማነው post ያደረገው የሚለውን ነገር ሁሉ እየፈለግኩ ነበረ። እሷ ዩቲዩብ ላይ ገባው፣ ቲክቶክ ላይ ገባው፣ ፌስቡክ ብዙ ቦታ ሄድኩኝ አጣሁኝ። ግን ይሄ ቪዲዮ የተፖስተው ለካ ቸሩ የተባለ አፍቃሪዋ ጋር፣ አፍቃሪዋ ነው አይደለ? እሱ ጋር ነው። አሁንም በእርግጥ ያለችው እሱ ጋር ነው። እሱ ነበር ያንን ቪዲዮ post ያደረገው እና ይሄ ቪዲዮ ምንም የሚያስተምረን ነገር የለም፣ ለእኛ ምንም መልእክት የለውም። ሲጀመር እንደዚህ ቪዲዮ እንድትሰሩልን አንፈልግም ያላችሁኝ እህቶችም አላችሁ። ለሚ ሆነ ብላ እሷ የቀረጸችው ቪዲዮ አይደለም። ቸሩ የተባለው ወንድማችን ነው ቪዲዮን ቀርጾ እሷም ሳታቅ ነው ቪዲዮን upload ያደረገው ወይንም ወደ ዩቲዩብ የጫነው። ከዩቲዩብ ወደ ቲክቶክ ሄደ። ያው ሲዘዋወር ቆየ። ብዙዎችን አሳዝኗል፣ ብዙዎችን አስለቅሷል። እና እኔ እንደተመለከትኩት አዎ ልጁ ያሳዝናል። ምክንያቱም ልጅ ነው። በዚህ እድሜው ስርቆት መማሩ በጣም ያሳዝናል። ግን ደግሞ ለሚ በድንጋይ ነው ትንሽ እንደዚህ በጣም የሚባል ምት አይደለም፣ መታ መታን ያደረገችው። አንድ ልጅ ሲያጠፋ ይመታል፣ ይገረፋል። እናትም ብትሆን ልጇን ትገርፋለች። የልጅ ደግሞ ሰርቆ ነው። ስለዚህ ስርቆትን እንዲተው በማለት እጁን መታዋለች። የሚገርማችሁ ግን እግዚአብሔር ነው የምላችሁ። እኔ ዛሬ እየመጣሁኝ መገናኛ ላይ የገርጂ ታክሲ እየያዝኩኝ ማርያምን ሰይ የገርጂ ታክሲ እየያዝን የሮባ የገርጂ ታክሲ መያዣ ቦታ አለ አይደለ? እዛች ጋር አንድ ልጅ በጣም ዘንጧል፣ አምሮበታል። እድሜው ካንተ የሚያንስ ነው፣ ገና ልጅ ነው እሱ ራሱ ማለት ነው። ዝንጥ ያለ አለባበስ ነው ምናምን የለበሰው ልጁ። ሌባ ነው ብለህ ማርያምን አታምንም ማለት ነው። ከዛ እንትን ደንብ አስከባሪ ትልልቅ ዱላ ይዛሉ። ይዞ ዥልጥ ሲያደርገው ላ ላ ላ ላ ያልኩት ክርስቶስን ነው የምላችሁ። ሰይ እመቤቴን በቃ እንደዚህ ነው። በቃ በድንጋጤ እንትን ማለት ነው። ጮህኩኝ እንደዚህ በቃ ላላ ብዬ ስጮህ እንደውም ከጎን ያለችው ኧረ ቀስ በይ ምናምን አለችኝ። ሌላዋም ከዛ ምን አውቀሽ ነው እንደዚህ የምትይው? እንደውም ሌላኛዋም ከኔ ጋር የነበረችው ልጅም በጣም አዘነች እና ምን አውቃችሁ ነው እንደዚህ የምትሉት እንደዚህ የምትናገሩት ተውት የምትሉት ምን አውቃችሁ ነው? በቃ ተውት በማርያም እያላችሁ አይደለ ምናምን ብላ ሁሉ ጠየቀቻቸው። እና ምን አውቃችሁ ነው ስለምን አውቃችሁ ነው? ይሄ ልጅ እኮ ከኪሱ ከዚህ ልጅ ስልክ ነው ያወጣበት። ለዛ ነው እንደዚህ እያደረግን ያለ ነው ምናምን ብለው በጣም በኃይለኛው እንግዲህ በዱላ እየዠለጠው ነው። ከዛ ደግሞ ያንን አይቼ መጥቼ ደግሞ በቃ ስልክ ሰርቆ ነው ምናምን ስትል ሲሉ ምንም ማለት በቃ ምንም ማለት አልቻልንም። ወደ ታክሲው ገባን መጣን ማለት ነው። በጣም አዝኜ ነበር መጀመሪያ ሲመቱት። በቃ ያው መንገድ ላይ እንደዚህ ዕቃ ይዘው ሲሸጡ ምናምን ደንብ አስከባሪ ያባረሯቸው የለ በዛ መልኩ እያባረሩት ምናምን መሰለኝ የነበረው መጀመሪያ በጣም የደነገጥኩትና ያዘንኩት። ግን ሰርቆ ነው ግን ሲሉ ተገቢ አይደለም። እኔም ብሆን እኔ ኪስ ውስጥም ቢሆን የምሰረቀው ያስደነግጣል። መደረግ የለበትም። አንድ ሰው መዘረፍ የለበትም፣ መሰረቅ የለበትም። ሌባን ማበረታታት የለብንም። በእርግጣው ያስደነግጣል ምናምን። ከዛ ቤት ስገባ ደግሞ እንደዚህ ተፈጠረ ማለት ነው። የለሚ ደግሞ አየው ማለት ነው። እና ለሚ ለፖሊሶች አሳልፋ ብትሰጠው ይሄ ልጅ በጣም ነው የሚቀጠቀጠው፣ በጣም ነው የሚገረፈው። እሷ እጅ እጁን ነው የመታቸው። በቃ ተገቢ አይደለም። እና ስደት ያሉ እህቶች አላችሁ፣ ስደት ያላችሁ ወንድሞች አላችሁ፣ ልጆቻችሁን ጥላችሁ የምትኖሩ እህት ወንድሞች አላችሁ። እና አውቃለሁ ልጆቻችሁን ጥላችሁ ስለሄዳችሁ እዚህ የሚፈጠረው ነገር ናቲ ናቲ ዘይ እያሳቀ ነው። ተወኝ በእናትህ ላውራበት አባ ናቲ ክርስቶስን አይደለም እና ብዙ ልጆቻችሁን ጥላችሁ የምትኖሩ እናት ወንድሞች አላችሁ። ልጆቻችሁ እዚህ ሆኖ እናንተ እዛ የምትኖሩና በሰዓቱ ያ ለሚ ይዛው ስትመታ የነበረው ልጅ ልጅም ስለሆነ ተሰምቷችሁ እያለቀሰች ሁሉ voice የላከች እህት አለች ማርያምን። እና በቃ የኔስ ልጅ ቢሆን እርቦትስ ቢሆን እርቦትም ቢሆን እኔ እንጃ ማለት ስርቆትን መደገፍ ያለብን አይመስለኝም። አዎ ያሳዝናል። አብሶ እንዳልኳቸው ልጆቻችሁን ርቃችሁ የምትኖሩ ሰዎች ብዙ ነገር ያስጨንቃችኋል፣ ብዙ ነገር ታስባላችሁ። አውቃለሁኝ። ያንን ሳልረዳችሁ ቀርቼ አይደለም። እኔም እናት ነኝ፣ ልጄም ቢሆን እላለሁ። ግን ልጄም ቢሆን ስርቆትን ማስተማር የለብኝም። በቃ ቢያንስ ቢቸገር እንኳን የሆነ ነገር እኔ እንጃ ሰርቶ ወይ ደግሞ የሆነ ከሚሰርቅ ቢለምን እንደው ከሚሰርቅ አይሻልም? እንደዛ ነው እመቤቴን እኔ የማስበው። እና ስርቆትን ማበረታታት ያለብን አይመስለኝም። እና በጣም ላዘናችሁ እህቶች፣ ላለቀሳችሁ እህቶች የእውነት ለመናገር በጣም አዝናለሁ። ምክንያቱም በጣም የልጆቻችሁ ናፍቆት አለባችሁ፣ የቤተሰብ ናፍቆት አለባችሁ፣ የሀገር ናፍቆት አለባችሁ፣ ብዙ ነገር ስላለባችሁ እዚህ ጋር ሆናችሁ ግን እንደዚህ ሲሰርቁ የምታዩቸውን ተሰርቃችሁ ስታዩት ግን እግዚአብሔርን ያማል። ይኸው ከዚህ ውስጥ እንግዲህ ሰሞኑን ስልኩ የተሰረቀው ሰያ አለ። እስቲ እሱ የሆነ ነገር ይበል። ቪዲዮውን አይተዋል። አሁን ከገባ በኋላ ቪዲዮውን አሳይቼዋለሁ። እስቲ አንተ የራስን ሀሳብ አስቀምጥ።
አንዳንዴ ያው ስታስቡት ሲደርስ ነው ግን ብዙም እንትን የሚል ማለት ነው። አይ ሲደርስባችሁ ነው ያው የምታውቀው። አሁን እኔም ቪዲዮ ሳየው እንደናንተ ነው እንደዚህ መደረግ አልነበረበትም እያልኩ ነበር ሲጀመር። ግን ያው ሌባው እናንተም ተሰርቃችሁ ስታስቡት እኔም አሁን የሰረቀኝ ሌባ ባገኘው እንዴት ምን እንደማደርገው እያልኩ ነበር። ግን አሁን እሷም የዛን በዛን ሰዓት ሊሆን ይችላል እና ያንን እሷም ያው አግኝታው ሊሆን ይችላል የዛኔ። አሁን እኔ አሁን ቪዲዮ ሳይ ወኔ ጥፍሩ ጥፍሩ እያልኩ ነበር። ያንን ያው ይሰማል ሁሉም ሰው ያንን አድርጎም አሁን በእንደዚህ አይነት መልኩ የሚመለስ አይደለም ሲጀምር። ግን እኔ እንደዚህ አይነት ሀሳብ አልደግፍም። በእንደዚህ አሁን እሷ በእንደዚህ ቀጥተሽው ይሄ ልጅ ይመለሳል ማለት ያው ብዙም አጥጋቢ ነገር አይደለም ብዬ ነው ማምነው። እናም ስትሰረቁ
መምታቷ እንደ ጥፋት ትቆጥሯለህ አንተም?
አዎ እኔ እንደዚህ መምታቱ
አሳልፋ ለፖሊሶች ብትሰጠው ይሻል ነበር ነው ብለህ የምታስበው?
ይሻላል። አዎ ግዴታ።
አንተ እሺ የዛ ሰዓት ስልኩ የሰረቀህ ልጅ ብታገኘው ምን ታደርገዋለህ?
ምንና ልመታው ነው እንዴ? አልመታውም። ሲጀመር እኔ ስልክ ተሰርቆ ባለፈ ካጎቴ ጋር ቃሊቲ ስንመጣ ስልክ አወለቀበትም ሀገር ውስጥ ነበር። ከዛ አወለቀበትና ሶስት ናቸው የገቡት። አንዱ አወለቀውና መኪናው ስር ወረወረ። ከዛ ያ ደግሞ የተሰረቀውም ከዛ ጋር ተያያዘ። ስልክ አምጣው አምጣ። ከዛ ያኛው ሲያነሳ ከዛው ተያያዙ፣ መኪና ውስጥ መደባደብ ተያያዙ። ባለፈው ማውርቼው ነበር እንደው ሌባ እንደዚህ ገጥ ከዛ ተያያዙ። ያኛው የሆነ ቦታ በቃ አውርድን አውርድን እያሉ ሶስት ናቸው ነካ። ያኛው ሌባ ለፖሊስ መስጠት እንጂ ጓደኞቹ ማለት ነው አንዱ ለፖሊስ አሳልፎ መስጠት እንጂ እንዴት ይመታዋል ምናምን ይላል። ግርግር ይፈጥራል። ሁለት የሆነ ቦታ ስንደርስ ወረዱ። ከዛ ገና ወርደው ያ መኪና ገና እንትን ለማለት በድንጋይ ሌቦቹ ማለት ነው። ስልኩ እዛው ተገኘ። አሁን ያንን ነገር እንዴት ማስተማር እንችላለን የሚለው ነገር ፈጣሪ ራሱ ያውቃል ነው እንጂ አሁን እኔ ሌባው አገኘሁት እጁ ይዤ ልቀጠቅጥ
ልትደባደብ ሁሉ ትችላለህ። ሞጁ መቀጥቀጥ ብቻ። ይሄ ልጅ እኮ ለሚ አሁን ለምሳሌ እንደ ተናግራለች ለሚ ማለት ነው live ገብታ ነበረ። ይሄ ልጅ ለፖሊስ አሳልፋ መስጣት ትችላለች። አዎ ብትችል ግን ቅድም እኔ መገናኛ ላይ እንዳየሁት በዱላ ነው የሚገርፉት። እና እሷ እንደውም እኮ እሷ አሁን ለምሳሌ ልንገርህና ለሚ ያንን ብታደርግም እጁን ብትመታውም ለሌባው ጃኬት ራሱ ሰርቋል እኮ ልጁ። ጃኬቱ ውስጥ ብር አለ ምናምን ማለት ነው። ጃኬቱን አስመለሱት። ሲመለስ ግን እሷ ምን አደረገች? ብሩን ለጃኬቱ ሲመልስ ልጁን ህፃኑን ልጅ መልሶ እንዳይዘውና እንዳይመታው ብላ እሷ ግን ብር ከፍላለታለች።
ያለው ግን እሱን ሳይሆን
እንግዲህ ልጅም ቢሆን እኮ ሰው እኮ ልጁንም ቢሆን ይቀጣል እኮ።
በቃ ለፖሊስ መስጠት ነው ግዴታ ነው።
እሷ ደግሞ ለፖሊስ መስጠቷ ይበልጥ ይጎዳል ብላ ስላሰበች ነው።
እንዴት ይጎዳል? በቃ ህግ ነው አስተምሮ ያስወጣዋል እንጂ ምን ይጎዳዋል? ህግ ጋር በመሄዱ እዚህ በመልቀቁ እኮ ለቃው እኮ ሌላ አሁን ያቆማል። እጁ ስለተቀጠቀጠች ተቀጥቅጦ ብቻ እኮ ምን ይህን ትምህርት ሆኖት እኮ አይቀርም። ሲጀምር ግን መንግስት ጋር ቢገባ በደንብ ታሽቶ ይወጣል።
ያው እሷ ደግሞ ይሄን ያህል ደረጃ እንዲደርስ ስላልፈለገች ነው። እኔ ለሚን እንደተረዳኋት ጓደኛዬ ስለሆነች ብቻ አይደለም። እኔ እንደተረዳኋት ለሚ እንደተናገረችውም ከሆነ
ያን አሁን እኮ እጁን የመታችው ልጁ እንዲጠቀም ነው። ያን አሁን ልጁ ወደ ሌላ ነገር እንዳይገባ ነው።
ሌብነት ደግሞ እንዳይደግም ሌብነት አሁን እጁ የመታችው ሌብነቱ እንዳይደግመው ነው። ህግ ጋር ደግሞ ፖሊስ ጋር ደግሞ ስትወስደው በጣም ትልቅ እንትን ነው የሚደርስበት፣ ትልቅ መከራ ነው የሚደርስበት። እንዳነገርኩ ቅድም እንዳየሁት በዱላ ነው የሚገረፈው።
ኧረ እንደዛ አይደለም። ሲጀመር እንደ ሁኔታ እንደ እንትኑ ልጅ ስለሆነ እንደ አስተሳሰሩ ይለይ፣ እንደ ልጅነቱ የሚገባውን ቅጣት ተገብቶት ይወጣል ነው።
እና ለሚያመታቷ ትክክል አይደለም ነው የምትለው አንተ።
እኔ አልደግፈውም።
ሰዬ እንደዛ ነው የሚለው። እኔ ግን ይሄን ያህል አጋንኜ አላየሁትም። ብዙ ያዘናችሁ እህቶች አላችሁ።
ሳላስበው እኮ አልኩሽ፣ ደንግጫለሁ እኮ እንደዚህ ሲመታ።
አዎ ማንንም ያስደነግጣል እኮ፣ ግን ከዚህም የባሰ ነገር ይደረጋል። ሲቀጥል ደግሞ ለሚ ሆነ ብላ አይደለም ይሄንን ቪዲዮ እሷ ሆነ ብላ አይደለም post ያደረገችው። ቻሮ የተባለው አብሯቸው ያለው ልጅ ነው። እሷ አሁን አንዷ እህቴ ምን አለች መሰለ፣ እኛ እንደዚህ አይነት ቪዲዮ ምን ሊያስተምረን ነው post የምታደርጉልን? ለምንድን ነው እንደዚህ ቪዲዮ የምታሳዩ? እኛ እንደዚህ አይነት ቪዲዮ እንድታሳዩን አንፈልግም ነበር። ለሚ ግን አይደለች። እኔ ነገር በቤት እንደገባው ነው ክርስቶስን ተራ በቃ እንደገባሁኝ ነው ስትልክልኝ voice ስታደርግልኝ ምናምን አንዲት በቃ እንትን አልኩኝ። ልጆችም ሲጽፉልኝ እህትሽን ጓደኛሽን ምከሪያት እንዴት እንደዚህ ታደርጋለች ምናምን ሲሉኝ ደነገጥኩ። ደወልኩላት፣ አታነሳም። በቃ ገባው ዩቲዩብ ላይ፣ ቲክቶክ ላይ ሄድኩኝ፣ ፌስቡክ ላይ ሄድኩኝ፣ የለም። መጨረሻ ላይ ራሳቸው ናቸው የነገሩኝ እንደዚህ እንደዚህ የሚባለው የሆነ እሷን የሚያፈቅር ልጅ ምናምን ሲሉኝ ሄድኩኝና ቪዲዮን አየሁት። የተቆረጠም ከቲክቶክ የመጣ ቪዲዮም ላኩልኝ ምናምን። ከዛ ከጥቂት ቆይታ በኋላ እሷም live ገባች። እኔ live ስገባ ኔትወርክ እምቢ አለኝ እና ያው ይሄን ቪዲዮ ልቀርጽላችሁ ወሰንኩኝ ማለት ነው።
እንደውም እኔ አሁን የእሷ እንትን የምደግፈው እንደዚህ በመምታት ሳይሆን ያን ነገር አሁን ባለፈ ኒስጥሮ ምናምን ታስጀምራቸው ነበር። ያን ወደዛ ብትመራው እንጂ አሁን እኔ አንድ ሰው አንቺ አካሉን ጥፍሩ እኮ አሰብሽ ጥፍሩ ቢወልቅ ማለት ይሄ ልጅ አይ እየመታችው ነው። ያንን አሁን ስትመታው እንደዛ ቢሆንስ ማሰብ አለብሽ። ስለዚህ አንቺ ምንድን ነው እሺ፣ እዚህ ነካ ነካ አረገችው ያስተምረዋል አያስተምረውም? ሲጀምር
ያው እሷ እንደዛ አሰበች። እሺ በቃ ቢያንስ በሰዓቱ ይቀጣበታል ብላ ስላሰበች ነው።
ምንም አይ
ልጅ እሺ፣ እናት ልጇን ትገርፋለች አይደል? እናት ልጇን ትገርፋለች እኮ ነገ እንዳይደግመው አይደል የምትገርፈው? የሆነ ጥፋት ስናጠፋ እኮ እማዬ ስትገርፈን ነገ እንዳንደግመው ነው። ይሄ ልጅም እሷ ከእንደዛ angle ነው እኔ የተረዳኋት ማርያምን።
ጀመር አይ አሁን እሱ ልጁ እንደዚህ አይነት ነገር እንዳይመለስ የሚለው ባለፈ እድል እያመቻቸች ነበረ ለሚስጥሮ ምናምን እየሰራ እንደዛ አድርጋ የሆነ ነገር የሚሰራ
ነገ ምን እንደምታደርግ እኮ ማናችንም አናውቅም። ዛሬ ይሄ ቪዲዮ ታየ እንጂ ነገ ለሚ ለብዙዎች የምትደርስ ልጅ ነች። ከጎዳና እያነሳች ከመንገድ ላይ እያነሳች ሊስጥሮ እንግዲህ እዛ ቡታጀራ እኔ በነበርኩበት ሰዓት ነው 20 ምናምን ልጆች ደርድራ ሊስጥሮ ስትሰጣቸው የነበረው ባለፈው የሄድኩ ጊዜ ማለት ነው። እና ብዙ የምትሰራቸው መልካም ስራዎች አሉ። ነገም ይሄ ልጅ ስለዚህ ልጅ ምን እንደምታደርግ ማናችንም እኔም አንተም ሌሎቻችንም የምናውቀው ነገር የለም። ዛሬ ላይ ግን ስትቀጣው አይተናል። አዎ አይተናል። ለምን እንደዚህም እንዳደረገች ተናግራለች እሷ ማለት ነው። የኔ ውዶች ያው የኛ ሀሳብ ይሄንን ይመስላል። ጊዜያችሁ ሰጥታችሁ ስለተከታተላችሁ live ገብቼ ደግሞ በደንብ ብናወራ ደስ ይለኝ ነበረ፣ ግን ኔትወርክ እምቢ አለ። ምን እንደሆነ አላውቅም ማለት ነው። ደህና ደሩ፣ ደህና ደሩ በላቸው።
ደህና ደሩ።